የክረምቱ የዝውውር መስኮት ወቅታዊ መረጃዎች እነሆ ከፉትቦል ማዕድ። በዝውውር መረጃችን ማንቸስተር ዩናይትድን፣ አርሰናልን፣ ቼልሲ፣ ሊቨርፑልና ሌሎችም የፕሪሚየር ሊጉ እንዲሁም የአውሮፓ ክለቦች የዝውውር ሁኔታዎችን እንዳስሳለን። በዳሰሳችን የዩናይትዱ ማርከስ ራሽፎርድ ወደ ባርሴሎና ያደረገውን ዝውውር ለማጠናቀቅ ካታሎን መድረሱን፣ የብራይተን የፊት መስመር ተጫዋች ወደ ጣሊያኑ ሮማ የሚያደርገው የውሰት ዝውውር ሊጠናቀቅ መሆኑን፣ በተጨማሪም የአርሰናሉ አሰልጣኝ ሚካኤል አርቴታ ስለ ቡድኑ ወቅታዊ ሁኔታና ዝውውር ጉዳዮች የሰጠውን አስተያየት እንመለከታለን። አብሮነታችሁ በድጋሚ አይለየን። በዝውውር መረጃችን በቅድሚያ የምናገኘው ኒውካስትልን ነው። ኒውካስትሎች በአሌክሳንደር አይዛክ የክለቡ ቆይታ ከጥርጣሬ ነፃ የሆኑ ይመስላል። ይሁን እንጂ ሴልቲክን 4-0 ባሸነፈበት የቅዳሜ የወዳጅነት ጨዋታ ግን ተጫዋቹ አልተሰለፈም፣ ከቡድኑ ጋርም አብሮ አልተጓዘም። ይህንንም ተከትሎ የኒውካስል አሰልጣኝ የሆኑት ኤዲ ሃው በሰጡት አስተያየት ስዊድናዊ አጥቂ በኒውካስል እንደሚቆይ እርግጠኛ ነኝ ሲሉ ተናግረዋል። በእግር ኳስ የትኛውንም ጉዳይ እርግጠኛ ሆኖ ለመናገር አይቻልም ይላሉ አሰልጣኙ። ይሁን እንጂ አይዛክ ከኛ ጋር ደስተኛ እንደሆነ አውቃለሁ። ከእኛ ጋር፣ ከተጫዋቾቹ፣ ከቡድን አባላቱ ጋር ያለው ግንኙነት በጣም ጥሩ መሆኑን መናገር እችላለሁ ያሉት ኤዲ ሃው በዚህም በእርሱ መቆየት ዙሪያ ምንም ጥርጥር የለኝም ሲሉ አስተያየታቸውን ሰጥተዋል። ወደ ብራይተን እናልፋለን። የብራይተኑ ፈርጉሰን ወደ ሮማ የሚያደርገውን ዝውውር ለማጠናቀቅ ሮም ከተማ ደርሷል። የብራይተኑ የ20 ዓመት አጥቂ ኢቫን ፈርጉሰን ወደ ጣሊያን ሴሪኤው ክለብ ሮማ የሚያደርገውን ዝውውር እርግጥ ሆኗል። በዚህም ተጫዋቹ ወደ ሮማ ከተማ መድረሱን የሚያሳዩ መረጃዎች ወጥተዋል። ተጫዋቹ ለሮማ ክለብ ደጋፊዎች ፊርማውን ሲያኖርና አብሯቸው ፎቶ ሲነሳ የሚያሳዩ ምስሎች በማህበራዊ ሚዲያ ላይ መታየታቸውን ቢቢሲ ስፖርት ዘግቧል። የሪፐብሊክ ኦፍ አየርላንድ ብሔራዊ ቡድን ተጫዋች የሆነው ኢቫን ፈርጉሰን እንደ አውሮፓውያን አቆጣጠር በ2022/23 የውድድር ዓመት የፕሪሚየር ሊጉ የዓመቱ ምርጥ ወጣት ተጫዋች በመባል መሸለሙ ይታወሳል። ይሁን እንጂ ከታህሳስ 2023 ጀምሮ እውቅና ያሰጠውን ብቃት በብራይተን ቤት መድገም እንዳልቻለና ያሳለፍነውን የውድድር ዓመት አጋማሽ ደግሞ በዌስትሃም ቤት ማሳለፉ ይታወቃል። ይህንንም ተከትሎ ነው ተጫዋቹን የመግዛት አማራጭ ባለው የውል ስምምነት ወደ ሮማ ለማቅናት የተስማማው። ሮማዎች ወደ ጋላታሳራይ ያቀናውን ታሚ አብርሃም ቦታ ኢቫን ፈርጉሰን እንደሚሸፍንላቸው በመተማመን ተጫዋቹን ወደ ሴሪኤው እንዳመጡት ተመልክቷል። ወደ ማንቸስተር ዩናይትድ መረጃችን እናልፋለን። ማርከስ ራሽፎርድ ወደ ባርሴሎና የሚያደርገውን ዝውውር ለማጠናቀቅ ካታሎን ደርሷል። በሩበን አሞሪም ማንቸስተር ዩናይትድ እንደማይፈለጉ ከተነገራቸው ተጫዋቾች አንዱ የሆነው ማርከስ ራሽፎርድ ባርሴሎናን መቀላቀል እንደሚፈልግ መግለጹ አይዘነጋም። ባርሴሎናም የተጫዋቹ ፈላጊ በመሆኑ ራሽፎርድን የመግዛት አማራጭ ባለው የውሰት ውል አስፈርሞታል። ዝውውሩን ለማጠናቀቅም ራሽፎርድ ካታሎን የደረሰ ሲሆን በ48 ሰዓት ውስጥ የሕክምና ምርመራውን በማድረግ ባርሴሎናን እንደሚቀላቀል መረጃዎች ይጠቁማሉ። እስከ ረቡዕ የዝውውር ጉዳዮችን እንደሚያጠናቅቅ የሚጠበቀው ራሽፎርድ ሐሙስ ለቅድመ ውድድር ዝግጅት ወደ ጃፓን ያቀናውን የባርሴሎና ቡድን በቶኪዮ እንደሚቀላቀል ተነግሯል። በባርሴሎናም ላሚን ያማል ይለብሰው የነበረውን የ19 ቁጥር መለያ እንደሚለብስ ነው የተነገረው። በሌላ በኩል ፈረንሳዊ መሃል ሜዳ ተጫዋች ፖል ፖግባ ማንቸስተር ዩናይትድ ማርከስ ራሽፎርድን መልቀቁን አለመታደል ነው ሲል ገልጿል። የራሽፎርድ የባርሴሎና ዝውውር ያልተጠበቀ መሆኑን ያነሳው ፖል ፖግባ ለማርከስ ራሽፎርድ በጣም ደስተኛ ነኝ ብሏል። አክሎም ማንቸስተር ዩናይትድ ምርጡን ተጫዋች አጥቷል፣ ለእነሱ አለመታደል ነው፣ ለባርሴሎና ምርጥ ዝውውር ነው ሲል አስተያየቱን ሰጥቷል። በተያያዘ ዩናይትድ የዮኮሬሽን ዝውውር እንዲጠልፍ ተጠይቆ እንደነበር ተሰምቷል። የስፖርቲንግ ሊዝበን ተደራዳሪዎች ማንቸስተር ዩናይትድ ወደ ዝውውር በመግባት የቪክቶር ዮኬሬሽን ዝውውር እንዲጠልፍ ጥረት አድርገው እንደነበር ተገልጿል። ይሁን እንጂ በተጫዋቹ በኩል ስምምነት ባለመኖሩ ወደ ድርድር የመግባት እቅዱ ሊሳካ እንዳልቻለ ፋብሪዚዮ ሮማኖ ተናግሯል። ቪክቶር ዮኬሬሽ አቋሙ አሁንም አርሰናልን መቀላቀል እንደሆነና በአርሰናል እቅድ ብቻ መስማማቱ ተዘግቧል። የተጫዋቹ ወኪል ከማንቸስተር ዩናይትድ ጋር መነጋገር እንደማይፈልግና ትኩረቱን የአርሰናል ዝውውር ማጠናቀቅ ላይ መሆኑ ተገልጿል። ማንቸስተር ዩናይትድ በበኩሉ ምንም የዝውውር ጥያቄ እንዳላቀረበ ሲገለጽ፣ በቀጣይም አጥቂ ለማስፈረም እየሰራ መሆኑ ተዘግቧል። በዚህም የአርሰናል ኢላማ የነበረው ቤንጃሚን ሼሽኮ እና የቼልሲው የፊት መስመር ተጫዋች ኒኮላስ ጃክሰን ተጠቅሰዋል።
አሁን ወደ አርሰናል መረጃ እናልፋለን። የመድፈኞቹ ዋና አሰልጣኝ ሚካኤል አርቴታ ቡድናቸው በዝውውር መስኮቱ ባደረጋቸው ዝውውሮች ደስተኛ መሆናቸውን ገልጸዋል። አሰልጣኙ አርሰናል እስካሁን አራት ተጫዋቾች ቢያስፈርምም ተጨማሪ ተጫዋቾች ማስፈረም እንደሚያስፈልገው አሳስበዋል። አዳዲስ ፊቶችን ማምጣት አዲስ ጉልበትና ደስታንም ይዘው ይመጣሉ። በጣም ጠቃሚ ተጫዋቾች አስፈርመናል ሲል ነው ሚካኤል አርቴታ አስተያየቱን የሰጠው። አክሎም የዝውውር መስኮቱ ብዙ ጊዜ ይቀረዋል። አሁንም ጥረት እያደረግን ነው። የተጫዋቾች እጥረት አለብን። ቡድኑን በደንብ ማጠናከር አለብን ያለው። የቅድመ ውድድር ዝግጅቱን ለማድረግ ወደ እስያ ያመራው አርሰናል አዲስ ፈራሚዎቹን ኬፓ አሪዛባላጋን፣ ዙቢሜንዲን እና ኖርጋርድን በስብስቡ አካቷል። እንግሊዛዊ የፊት መስመር ተጫዋች ኖኒ ማዱዌኬ በበኩሉ ከእረፍት በኋላ ቡድኑን ይቀላቀላል ተብሎ ይጠበቃል። ከዝውውር ውጪ ስፔናዊ አሰልጣኝ ሚካኤል አርቴታ አርሰናል የቶማስ ፓርቴን ጉዳይ ያስኬደበት መንገድ ትክክለኛ መሆኑን ገልጿል። ቶማስ ፓርቴ ውሉ አብቅቶ አርሰናልን ከለቀቀ 4 ቀናት በኋላ በጾታዊ ጥቃትና ትንኮሳ በርካታ ክሶች እንደቀረቡበት ይታወሳል። አርሰናል በበኩሉ የቶማስ ፓርቴ ውል ማብቃቱን አስታውሶ የሕግ ሂደቱን በመቀጠሉ ክለቡ ተጨማሪ አስተያየት መስጠት አልቻለም የሚል አጭር መግለጫ ነበር ያወጣው። የቶማስ ፓርቴን ውል ያላራዘመው ክሱን ከግምት ውስጥ አስገብቶ ስለመሆኑ ጥያቄ የቀረበለት ክለቡ ያወጣነው መግለጫ ግልጽ ነው፣ ውስብስብ የሕግ ሂደት በመሆኑ አስተያየት መስጠት አንችልም ብሎ ነበር። አርሰናል ጉዳዩን ለማስኬድ የተከተለው መንገድ ትክክል ስለመሆኑ የተጠየቀው አሰልጣኝ ሚካኤል አርቴታ በበኩሉ 100% አዎ ሲል አጭር ምላሽ ሰጥቷል። የቀረበበትን የጾታዊ ጥቃት ክስ ውድቅ ያደረገው ቶማስ ፓርቴ ሐምሌ 29 2017 ዓ.ም ፍርድ ቤት ይቀርባል። አርሰናል የፊታችን ረቡዕ ከቀኑ 8 ሰዓት ተኩል ከኤሲ ሚላን ጋር የወዳጅነት ጨዋታ እንደሚያደርግ ይታወቃል። ወደ ጋላታሳራይ መረጃችን እናልፋለን። ቪክቶር ኦሲምሄን በውሰት ያሳለፈበት የቱርኩ ጋላታሳራይን በቋሚነት ለመቀላቀል ተስማምቷል። በቱርክ እግር ኳስ ታሪክ ክብረ ወሰን የሚሆነው ዝውውር በጥቂት ቀናት ውስጥ እንደሚጠናቀቅ ስካይ ኢታሊያ ዘግቧል። ጋላታሳራይ ለዝውውሩ 40 ሚሊዮን ዩሮ በቅድሚያ ይከፍላል። 35 ሚሊዮን ዩሮ ደግሞ ከአንድ ዓመት በኋላ እንደሚከፍል ተገልጿል። የቱርኩ ክለብ ናይጄሪያዊውን አጥቂ የሚሸጥ ከሆነ ከትርፉ 10% ለናፖሊ ለመስጠት ተስማምቶ ውሉ ላይ ተካቷል። በጋላታሳራይ ደጋፊዎች በእጅጉ የሚወደደው ኦሲምሄን ዝውውሩን በይፋ ሲያጠናቅቅ በቱርክ እግር ኳስ ከፍተኛ ገንዘብ የወጣበት ተጫዋች ይሆናል። ውድ የፉትቦል ማዕድ ተከታዮች፣ በአጫጭር የእግር ኳስ ዝውውር አጀንዳዎች ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች ዝግጅቶቻችን ጋር አብራችሁ እንድትቆዩ እየጋበዝን like፣ comment፣ subscribe እና follow ማድረጋችሁ እንዳትረሱ እንጠይቃለን። ሰላም።